ኢትዮጵያ እንዴት ባለው የፌዴራሊዝም ስርዓት ትዋቀር የሚለውን ነገር እርስዎ ጥናት አድርገውበታል። ከዚህ ቀደም ብዙ ምክር ሀሳቦችንም አቅርበዋል እና ከእርስዎ ጋር ለመወያየት ከልብ በመነጨ ስሜት እናመሰግናለን። በመጀመሪያ ግን ምንድን ነው ያጠኑት? ምን አይነት የጥናት ስራዎችን ሲሰሩ ነበረ? ለምንስ አስፈለገ ይህን ማጥናቱ የፌዴራሊዝም ስርዓት ነው?
አመሰግናለሁ ዮናስ። በእኔ በኩል ይህንን ጥናትን እንዳጠና ያስገደደኝ ኢትዮጵያ የገባችበት ምስቅልቅል ያለ የፖለቲካ ስርዓት መነሻው የዘር ፖለቲካ ነው ከሚል መነሻነት ነው እና ይህንን ከዳሰስኩ በኋላ እውን ኢትዮጵያ የሚያስፈልጋት ፌዴራሊዝም የዘር ፖለቲካ እና የቋንቋ ስብጥር ነው ወይስ ቋንቋን በራሱ መመዘኛ መስፈርት አድርጎ ነው፣ የትኛው የተሻለ ሊሆን ይችላል የሚለውን ነገር የተለያዩ ዳሰሳዎችን ማድረግ አስፈላጊ ስለነበር real የሆነ ነገር፣ እውነተኛ የሆነ ወይም ደግሞ ታች ወርደህ ማህበረሰቡንም ጠይቀህ የምታገኘው ሀሳብ እና አስተያየት ትክክለኛ ሊሆን ይችላል የሚል እምነት በመያዝ ነው። እንግዲህ ጥናት መቼም ሲጀመር ያለ ችግር አይነሳም። ለችግሩ መፍቻ ሊሆን የሚችል ነገር ሀሳብ አመጣለሁ ብለህ ነው ጥናት የምትጀምረው እና መነሻዬ ያ ነበር። በእኔ በኩል አጠቃላይ የኢትዮጵያ ነባራዊ ሁኔታ ስገመግመው ይሄ መጽሐፍ የተጻፈው ከለውጡ በፊት ነው፣ ያጠናሁትም ከዛ በፊት ነው እና በርካታ ጊዜ ፈጅቶብኛል። በተቋም ደረጃ መጠናት የሚገባውን ነው እኔ በግል ደረጃ በግል ተነሳሽነት ያጠናሁት እና ብዙ ገንዘብ ፈጅተዋል፣ ብዙ ጊዜ ፈጅተዋል። ሁሉንም የሀገሪቱን አካባቢዎች ቢያንስ አንዳንድ ቦታ ላይ ይቀረኝ ካልሆነ በስተቀር ወረዳዎቹን ያልጠየኩበት፣ የወረዳ አመራሮችን ያልጠየኩበት፣ የዞን አመራሮችን ያልጠየኩበት ጊዜ አልነበረም እና ይሄ በአጠቃላይ ሲሰባሰብ ወደ አንድ ጠንከር ወዳለ ጽሁፍ ሊወጣው የሚችል ሀሳብ መሆኑን ስረዳ ከዚያ አኳያ ይሄን ጽሁፍ እንደ መነሻ አድርጌ ጥያቄዎቹን ማዘጋጅቼ ወደፊትም ሊሆን ይችላል ብዬ ያሰብኩትን መነሻ ሀሳብ ይዤ ያንን ጠንከር ያለ ሀሳብ እየተጨመቀበት እየተጨመረበት ጥሩ አስተማሪ ሊሆን የሚችል ነገር ይወጣዋል የሚል ሀሳብ ይዤ ነው እንግዲህ ወደ ጥናቱ የገባሁት እና ከመነሻው እንደ ፖለቲከኛም እንደመሆኔ መጠን ዝም ብለህ ትዳሰሳለህ፣ የፖለቲካውንም ሁኔታ ትዳስሳለህ፣ ማህበራዊ እና ኢኮኖሚያዊንም ጉዳይ ትዳስሳለህ። ኢትዮጵያ ስለ እውነት የሚያስፈልጋት የፖለቲካ ስርዓት በዚህ መንገድ ዘላቂ የሆነ ማህበረሰብን ለልማት የሚያሳትፍ፣ ለእድገት መነሻ ሊሆን የሚችል አደረጃጀት አለን ወይ የሚለው ነገር ሁልጊዜ የሚያስጨንቀኝ ሀሳብ ነው የነበረው እና ከዚህ አንጻር በእኔ በኩል ጠንከር ያለ ነገር እንደሚያስፈልግ አምኜ ነው የገባሁትኝ እና በፖለቲካው ዘርፍ ሳስብ እንደገና ከዚህ ከመነሻው ራሱ ከቋንቋ መነሻነት እና ከብሔር መነሻነት አንጻር ሕገ መንግስቱም ራሱ ችግር ያለበት መሆኑን የተረዳሁበት ሁኔታ ነው ያለው። ሕገ መንግስቱም እንዲህ እንዲህ አይነት ጽሁፎች እየቀረቡ ከሄዱ ምናልባት መንግስትም ሊጠቀምበት ይችል ይሆናል። ጥናቱ እንደ አጋዥ ኃይል አድርጎ ሊጠቀምበት ይችላል። ምክንያቱም ጥናት አይናቅም። ስህተት እንኳን ቢኖረው ያው እንደገና በጥናት ነው የሚመለሰው። ከዚህ አንጻር በእኔ በኩል ጠንከር ያለ ነገር forward ካደረኩ ቢያንስ 50 75% ተቀባይነት ካገኘ በእኔ ትልቅ እርካታ ነው እና ይሄንን ለማድረግ ነው እንግዲህ ወደፊት ጊዜንና ጉልበቴን ሰጥቼ ይህንን የሰራሁትኝ። በእርግጥ እያንዳንዱ ክልል የራሱ የሆነ ባህሪ አለው፣ የራሱ የሆነ ማንነት አለው። በውስጡም ብዙ ብሔር ብሔረሰቦችን ያካተተ ነው። እነኚህስ አሁን በዚህ የፌዴራሊዝም አደረጃጀት እውን ጥያቄያቸው ተመልሷል ወይ? ፖለቲከኞች ያሉት ወይም ይህንን ሀሳብ፣ ይህንን የዘር ፖለቲካ ይዘው የመጡ ሰዎች በትክክል የማህበረሰቡን ጥያቄ መልሰዋል ወይ በዚህ ፌዴራሊዝም የሚለው ነገር ለእኔ ትልቅ ጥያቄ ነው የነበር። ያ ለረጅም ጊዜ እንዳልተመለሰ ግልጽ ነው። ከዛ ይልቅን የሌሎች ሀገሮች ተሞክሮ ምክንያት መነሻ በማድረግ የተሻለ ነገር መስራት እንደሚችሉም በማሰብ at least ምንድን ነው background ኡን የሌሎች ሀገሮችንም ተሞክሮ ለማስረጃነት እንዲጠቅም የካናዳን፣ የህንድን፣ የኦስትሪያን፣ የራሽያን፣ የቼኮስሎቫኪያን የመሳሰሉትን ከዚህም አፍሪቃም ሀገር ውስጥ ያሉትን ሁሉ ለማየት ሞክሬያለሁ እንደ background። እና እነዛ ሀገሮች የፈቱበት፣ ፌዴራሊዝምን ያዋቀሩበትና የብሔር ማንነትን የፈቱበት መንገድ ከኢትዮጵያ በጣም ይለያል። ኢትዮጵያ ከነዛ ሀገሮች ምን ትማራለች የሚለውም ነገር የግድ ማወቅ ስለሚያስፈልግ ዘርዘር አድርጌ አስቀምጨዋለሁ። ከዛ ሲነሳ ኢትዮጵያ ውስጥ በተለየ መንገድ 86 ብሔር ብሔረሰብ ያለባት ሀገር እንደመሆኗ መጠን የ86ቱን ብሔር ብሔረሰብ ጥያቄ መብት ወይም ደግሞ የሀብት እኩል የመካፈል፣ ከሀገሪቱ ከቦታ ቦታ ተዘዋውሮ የመኖር፣ የመነገድ፣ ሀብት የማፍራት የመሳሰሉት ነገሮች በዚህ ፌዴራሊዝም ጥያቄያቸው ተመልሷል ወይ ብለህ ስትል አልተመለሰም ነው። እንደውም የኔ ነው የሚል ነገር ነው በጣም በስፋት ይዞ የመጣው። ይሄ ደግሞ ውጤቱን አይተናል። ኢትዮጵያ ውስጥ ይሄ የኔ ነው ያንተ አይደለም፣ አንተ ከዚህ መለስ አያገባህም፣ ስለዚህ ወደ መጣህበት ተመለስ፣ እንዲህ አይነት አባባሎች ናቸው በስፋት ኢትዮጵያ ውስጥ እየበሰሉ እያደጉ ፍሬ እያፈሩ መጥተው መጨረሻ ላይ በአንድ ቀን ጀንበር አንድ ከተማ ሲወድም ያየንበት ሁኔታ ነው ያለው። እነ ሻሸመኔን መጥቀስ ይቻላል፣ ዝዋይን መጥቀስ ይቻላል። በዚህ በታች በሀረርጌም በኩል ብዙ ወጣቶች የሞቱበት፣ ብዙ ሌላ ብሔረሰቦች የተገደሉበት ሁኔታ ስታስብ፣ በደቡብም በኩል ጉራ ፈርዳ ላይ የነበረው ጭፍጨፋ፣ ብሔርን ለይቶ የነበረው ጭፍጨፋ መነሻው ይኸው የፌዴራሊዝሙ ችግር ነው ከሚል እሳቤ ሁሉ የተነሳ ነው። እና ስነሳ ችግሩ ፖለቲካዊም ችግር አለው፣ የፖለቲካ አወቃቀሩም ችግር አለበት ከሚል መነሻ ነው። ማህበራዊና ኢኮኖሚያዊም ብቻ አይደለም ያየሁት፣ ፖለቲካም ችግር አለበት ነው። እና የፖለቲካ ስርዓቱ ራሱ መነሻ መሆን ያለበት ከግለሰብ መብት መመንጨት አለበት የሚል እምነት አለኝ በእኔ በኩል ማምነው።
ለምን ኢትዮጵያ ውስጥ አሁን ረዥም ጊዜ ሆነው ከብሔረሰብ ጥናት ተቋም ጀምሮ፣ ከብሔረሰቦች ጥናት ተቋም ጀምሮ በደርግ ጊዜ የተዋቀረውን ያስታውሱታል። እንግዲህ ብሔረሰቦች ተጠንተዋል። ምን አይነት አደረጃጀት የአገሪቱ ሕዝቦች ይበጃቸዋል የሚለው በደንብ በምሁራን ተቃኝቷል፣ ተዳሷል። የሽግግሩ ጊዜም ይህንኑ የተመለከቱ ጥናቶች እንደቀረቡ ነው የምንሰማው። የህዝብ መጠይቅ ሁሉ እንደቀረበ ሁሉ constitution ኑ ሲዋቀር ጀምሮ እንደነበረ ሁሉ ነው የምንሰማው። እና ዛሬ ተመልሰን ወደዛ ውስጥ የገባነው ለምንድን ነው?
አዎ፣ ከመጀመሪያው ነው ፌዴራሊዝሙ ሲደራጅና ሲዋቀር ህገ መንግስታዊ ሆኖ ሲጸድቅ አንደኛ ህዝብን ያማከር አልነበረም፣ ምሁራንንም ያማከር አልነበረም። እንዳልከው የብሔር ብሔረሰብ ኢንስቲትዩት ተብሎ በደርግ ጊዜ የነበረው አንድ ትልቅ ሀገራዊ ጥናት አለ። ያንን ጥናት እንኳን መነሻ አድርጎ አይደለም የተቀረጸው ህገ መንግስቱ። እና የራሱ የሆኑ ችግሮች ህዝብ አላወያየም፣ እንወክለዋለን የሚለውንም የብሔረሰብ ተወካዮችንም እንኳን አላወያየም። ያ ራሱን የቻለ ችግር አለበት እና በተሳሳተ መንገድ ነው ፌዴራሊዝሙ በዚህ መንገድ ይደራጅ የተባለው። አደረጃጀቱን እንደምታስታውሰው በሽግግር ወቅት የነበረው አደረጃጀት ከአሁን ካለው አደረጃጀት በጣም የተለየ ነበር። በጣምም የተሻለ ነበር አሁን ካለው አደረጃጀት። ደቡብ ክልል ብሎ በአንድ ቋት ውስጥ ያስቀመጣቸው እንትኖች የተለያዩ ክልሎች ነበሩ።
ክልል አንድ፣ ክልል ሁለት እያለ
በቁጥር ነበረ እንትን የተባለው። በእኔም እንትን ላይ ይሄንን ወደዛው እንዲመለስ ማህበረሰቡ የሰጠው recommendation አለ። መጨረሻ ላይ መነጋገር እንችላለን። እና ያ መስፈርት ነበር መሆን የነበረበት። እና ከዚህ አንጻር ህዝቡን ባላነጋገረበት፣ ባላወያየበት ሁኔታ ክልሎች በዚህ መሰረት ይካለሉ ብሎ ማለቱ ያ ስህተት ነው። ስህተት አካሄድ ስለነበረ ነው። ያ ደግሞ በትውልዱ ላይ እንትን ያለው ነገር ምንድን መሰለህ? በተዛባ ኢትዮጵያዊነት ትርጉም ላይ ነው ይሄ የክልል አደረጃጀት የተዋቀረው። የተዛባ ኢትዮጵያዊ ስልህ ብሔርን ማንነት ያደረገ እንጂ ግለሰብን ማንነት ያደረገ አልነበረም። ስለዚህ ብሔረሰብን እንጂ ግለሰብ በዛ አካባቢ ያለ ሌላ ብሔረሰብ መብቴ ነው፣ የፖለቲካ መብቴ ነው፣ የፖለቲካ መብት ስላለኝ በፖለቲካው መሳተፍ አለብኝ የሚል ጥያቄ እንኳን ቢያቀርብ መብቱ የተነፈገበት ሁኔታ ነው ያለው። እና ይሄ አካሄድ በጣም የተሳሳተ እንደነበረ እንትኑ ያሳያል፣ የነበረው ሂደቱ ያሳያል። ይሄ ትርክት ደግሞ ኢትዮጵያ የሚለውን ነገር ደብዛውን እያጠፋው ነው የሄደው። ኢትዮጵያ ኢትዮጵያ የሚባል ነገር እንደውም ጭራሽ በየትኛው መድረክ ላይ እንዳይነገር ሁሉ እስከ ማድረግ ድረስ የተሄደበት ሁኔታ ነው ያለው። ኦሮሚያ ክልል ኦሮሚያ ብቻ እንጂ ኢትዮጵያ የሚል ነገር የለውም። ደቡብ ክልል ደቡብ ክልል እንጂ ሌላ ኢትዮጵያ የሚል ነገር የማያወራበት ሁኔታ፣ አማራ ክልልም ብትሄድ ኢትዮጵያ የሚለው ስም ሳይሆን አማራ ክልል የሚለው ገዝፎ የወጣበት እና በአወቃቀርና በአደረጃጀት በራሱ ክልሎች ናቸው የበላይ ሆነው የሚታዩት ከኢትዮጵያዊነት ይልቅ። ይሄ አካሄድ ስህተት እንደነበረ ያሳያል። ይሄ አካሄድ ወደየት አቅጣጫ እንደሚሄድ፣ አገርን ሊበታትን የሚችል አደረጃጀት መሆኑ በግልጽ በግልጽ ያሳየበት ሁኔታ ነው የነበረው። ይሄ መስተካከል እንዳለበት በተለያየ ጊዜ ምሁራንም ጥቆማ አድርገዋል። የኔ የመሳሰሉ ትልልቅ ጥናቶችም ጥቆማ አድርገዋል። ሌሎች ስለ ፌዴራሊዝም ያጠኑ ብዙ ዩኒቨርሲቲዎች አሉ። እነሱም ጥቆማ አድርገዋል። ግን already በማህበረሰቡ ውስጥ የተሰበከው ነገር የራስክን ብቻ የሚል ነገር በ curriculum ም፣ በትምህርት curriculum ም ይሁን፣ በየትኛውም በንግድ ድርጅትም ይሁን፣ በሌላም ነገር ይሁን ያንተ የሚል ነገር ብቻ ሰጠውሃል። ስለዚህ ክልሎች የራሳቸው የሆነ ስልጣን ሲሰጣቸው ከፌዴራል ስልጣን በላይ ሆነው ገዝፈው የወጡበት ሁኔታ ነው ያለው። የባንክ ተቋማት ስም ስያሜ ሳይቀር፣ የመኪና ታርጋ ሳይቀር፣ የአካባቢ ስም ሳይቀር ከአማርኛ ስም ወደ ሌላ ስም እንዲቀየር እየተደረገ እንትን የተባለበት ምክንያት ምንድን ነው? ራሳቸው ሀገራዊ ስሜት እንዲኖራቸው፣ ወደፊት ራዕያቸው መገንጠልን የሚያሳልጥ እስኪመስል ድረስ ነው የፌዴራል አወቃቀሩ በእንትን ደረጃ ሲሰራበት የቆየው፣ በማህበረሰቡ ዘንድ ሲሰራ የቆየው። እና ባይተዋር የሆንበት ሁኔታ በአብዛኛው ኢትዮጵያ ውስጥ ስትንቀሳቀስ የምታየው ልክ ኦሮሚያ ላይ ሁነህ ሕግ መብቴን ያስከብርልኛል ብለህ የምትጠይቀውን አይነት ኬንያን ብትሄድ ተመሳሳይ ነው የሚሆነው። ሶማሌን ብትሄድ በተመሳሳይ ነው። South Sudan ን ብትሄድ ተመሳሳይ ነው። በተሻለ መንገድ ልክ እንደ ሌላ ዜጋ treat እንደምትደረገው ነው ኦሮሚያ ላይ የሚደረገው። ቤንሻንጉል ላይ ብትሄድ እንደዛ ነው treat የምትደረገው እንጂ ዜጋዬ ነው፣ የኔ ነው፣ የኔ አካል ነው ብሎ አቅፎ የሚይዝህ አይነት እንትን አይደለም፣ አቀባበል አይደለም የሚቀበሉ። ፍርድ ቤት ስትሄድ በሌላ ቋንቋ በአስተርጓሚ ነው። ኬንያን ብትሄድ ተመሳሳይ ነው። ሌላም ሀገር ብትሄድ ተመሳሳይ ነው። እንዲህ አይነት ፌዴራሊዝም ኢትዮጵያ አይመጥናትምም አይሆናትምም። ከዛ ይልቅ ልማቷን ወደኋላ የሚጎትት፣ የኢኮኖሚ ስብጥሩንም፣ የንግድ ስርዓቱንም፣ የሰው ሀብት አጠቃቀማችንንም፣ የተማረ የሰው ሀብት ሌላ ቦታ ሄዶ እንዳይሰራ የሚገድብ መሆኑንም በግልጽ ታይቷል። ስለዚህ የንግድ ድርጅት ፈጥሬ እዚህ ክልል ላይ እሰራለሁ ብለህ ተስፋ አታደርግም እንደ ኢትዮጵያዊነት።
የግድ የዛ ብሔረሰብ አባል መሆን ካልቻልክ በስተቀር አትተማመንም፣ እምነትም የለህም። ሰው ኢኮኖሚው ምን እየሆነ እየሄደ ነው? እየደቀቀ ነው የሚሄደው። የኢኮኖሚ ትስስራችን እየላላ ነው የሚሄደው። እውቀትን ከሌላው አካባቢ ያለን እውቀት ወደ አካባቢ ወስደህ የመጠቀም እድልህ እየደከመ ነው የሚሄደው። በዛ ምክንያት economic system ኣቸው በአጠቃላይ እየደቀቀ ክልሎች አሉ። እነዚህ ክልሎች በተደጎሙበት መሰረት ቢያድጉ ኑሮ፣ ይህንን የተማረ ህብረተሰብ ከመሀልም ከጫፍም ወስደው አካባቢያቸውን በተማረ የሰው ኃይል መምራት ቢችሉ ኑሮ በአሁኑ ሰዓት ድጎማው በአጠቃላይ በወጣ ነበር፣ በጠፋ ነበር፣ ባለሙት ነበር። ሰፊ መሬት አለን እኮ ኢትዮጵያ፣ ምን ይሄ የሚያጠራጥር የለም። Resource አለን እኮ። ይህንን በሰው ኃይል የመጠቀም ፍላጎት በብዛት ስለሌለን ነው። ከአንድነት ይልቅ ያው ልዩነት ነበር ገዝፎ የወጣው። ከአንድነት ይልቅ ልዩነትን ነበር በጣም አግዝፈን ስንሰብክ የቆየ ነው። ይሄ ደግሞ በዘር ላይ የተመሰረተ አሰራር ስለሆነ ነው። በብሔር ማንነት ላይ የተመሰረተ የኢኮኖሚ system ስለዘረጋ ነው። በዘር ማንነት ላይ የተመሰረተ፣ በብሔር ማንነት ላይ የተመሰረተ የፖለቲካ ስርዓት ስለዘረጋ ነው። ከዚህ ውጭ ማንም ሌላ፣ ከኔ ውጭ ሌላ ማንም አያስተዳድረኝም ብሎ ኃላፊነት ወስዶ ተጠያቂነት በሌለበት መንገድ አገሪቷን ሲያስተዳድር የምታየው ይህ ማህበረሰብ ክፍል ነው ያለው።
ሹኑን ለማሻሻል ይሁን የፌዴራል አወቃቀሩ ለመቀየርና የዚችን ሀገር ህልውና ጠብቆ ለማስቀጠል ይህንን ማስታረቅ አይጠይቅም ወይ? በምንስ ነው የሚቻለው?
እንግዲህ ቀናነቱ ካለ ማስታረቅ የሚቻልበት እድል አለው። እነኚህ የፌዴራሊስት ኃይሎች ነን የሚሉት አሁን ባለው አካሄድ እንዲቀጥል ፍላጎት አላቸው። የክልል አደረጃጀቱ በዚሁ መሰረት እንዲቀጥል ይፈልጋሉ። የብሔር ማንነት ጥያቄም አሁን ባለው አስተዳደር ተመልሷን ብለው የሚያምኑ ናቸው። ይሄ በጣም ከባድ ነው የሚሆነው። እሱን አይተነዋል፣ ውጤቱንም አይተነዋል። ጥፋት አስከትሎ አሁን አሁን ድረስ ሰው እየሞተ እያረጋገጥን ያለንበት አደረጃጀት ነው ይሄ ፌዴራሊስት ኃይሎች የሚያቀነቅኑት። በዚሁ መሰረት እንቀጥል ብለው የሚሉ ከሆነ ከበስተጀርባው ሌላ ፍላጎት እና ኢትዮጵያን እንደገና ይሄ ምንድን ነው nation building የሚባለውን አይነት እነሱ በሚፈልጉበት መንገድ ለመስራትና በሂደት አገር የመሆን ልምምድ የማድረግና አገር ሆኖ የመገንጠል ፍላጎት ነው ያላቸው።
የአንድነት ኃይሉስ የተወሰነ ግማሽ መንገድ መምጣት የለበትም?
የአንድነት ኃይሉ የሚባለው እኮ የብሔረሰቦችን ማንነት ልጨፍልቅ አላለም እኮ አሁንም ቢሆን። ይሄ የእነሱ ስጋት በወጣትነት እድሜያቸው ፖለቲካውን የተጠቀሙበት ያጦዙበት መንገድ የአንድነት ኃይሉ ጨፍላቂ ነው፣ በዝባዥ ነው፣ ጨቋኝ ነው የሚል ነገር ነው። ያን ትርክት ነው ይዘው የመጡት። የአሁኑ ትውልድ ደግሞ የአንድነት ኃይል ያስፈልጋል ብሎ ሲል የብሔር ማንነትን ጨፍልቆ ማለት አይደለም። እነሱ በራሳቸው አግባብ በራሳቸው አካሄድ ራሳቸውን ማስተዳደር አለባቸው፣ ራሳቸውን መምራት አለባቸው፣ ባህላቸውን ማሳደግ አለባቸው፣ ቋንቋቸውን የጽሁፍ ቋንቋ የማድረግ እንትናቸውን ማስሄድ ይችላሉ። ፖለቲካ ሂደታቸውን ማስሄድ ይችላሉ። ባህላቸውንንም ማሳደግ ይችላሉ። ያም ማንም አይከለክላቸውም። እኔ ይሄኛው ትርክት ከበፊትም እየጎተቱ የሚያመጡት የተሳሳተ ትርክት ነው ብዬ ነው የማስበው። አፄ ኃይለሥላሴም ቢሆን ምኒልክም ቢሆን ኢትዮጵያን ሲገነቡ እኔ ይሄ ቋንቋ ይጥፋ ይሄኛው ብሔር ይጥፋ ያሉበት ታሪክ አላነበብኩም እኔ በታሪክም ቢሆን። ነገር ግን ምናልባት ንጉሳዊ አስተዳደር እንደመሆናቸው መጠን የራሳቸውን እንትን የማስቀጠል ሂደት ሊኖር ይችላል። ፍላጎት፣ ንጉስ የሚለው ነገር እንዲቀጥል ፍላጎት ሊኖራቸው ይችላል። ኢትዮጵያ በንጉስ ነው መተዳደር ያለባት የሚለውን ሊያስቀጥሉ ፍላጎት ሊኖራቸው ይችል ይሆናል። አንዳንድ ጊዜ የማያቸው ነገሮች እነሱ ናቸው። ተክለ ጻድቅ መኩሪያ የጻፋቸው መጽሐፎችን አንብቤ ስለማቅ ማለት ነው። ስለዚህ ከዚያ ከዚያ አንጻር ስታይ አንድነት የሚለው ነገር ልክ ሌላውን ብሔረሰብ የጨቆነ የማስመሰል ሂደት ነው ያለው። በአንድነት ሰበብ ውስጥ በእርግጥ የአማርኛ ቋንቋ በታሪክ አጋጣሚ የኢትዮጵያ ቋንቋ ሆኗል። ይሄ የኢትዮጵያ ቋንቋ የአንድነት ኃይሎች ቋንቋ ነው የሚል እሳቤም ሁሉ ያለው የፌዴራሊስት ተወካይ ነው የሚል ማህበረሰብ ታገኛለህ። የትኛውን ቋንቋ እናደርገው? እንግሊዝኛን የሀገር እናደርገው ይቻላል።
መርጠንም ሌላም ቋንቋ ማድረግ ይቻላል። የአንድነት ኃይሉ አሁን ያለው generation የአንድነት ኃይል ብሎ ሲያቀነቅን የብሔረሰቦችን ማንነት በተከበረና በሚያድግበት መንገድ መደራጀት አለበት። ፌዴራል ስርዓቱን በዛ መንገድ መሄድ መቻል አለበት። አብሮ የመኖርን፣ የመተሳሰርን፣ አብሮ የማደግን፣ የልማት ትስስርን፣ የንግድ ትስስርን፣ ሌሎችንንም የሀብት አጠቃቀሞችን፣ የወሰን የአካባቢ የወሰን አጠቃቀምንም እሱንንም ቢሆን በዛው በሀገር በቀል ሽማግሌዎች እየተወሰነ፣ አካባቢ እየተወሰነ ወደ ልማት ነው መግባት ያለበት።
አንድ ጎሳ፣ አንድ ማህበረሰብ ከፌዴሬሽኑ ጋር መቀጠል አልፈልግም፣ ኢትዮጵያ በቃችኝ ካለስ option ኑ መቀመጥ የለበትም?
86 ብሔረሰብ በእንደዚህ አይነት ሁኔታ አልፈልግም አለ ማለት መንግስት የለም ማለት ነው። መንግስት የለም ማለት ነው።
አሁን የምናየው symptom እሱ ስለሆነ ብዬ።
በፍጹም ይሄ በአስቸኳይ መቀረፍ ካለበት ነገር አንዱ ይሄ ነው መሆን ያለበት። የመንግስት ትልቅ ኃላፊነት ይሄ ነው የሚሆነው እንጂ 86ቱን ብሔረሰቦች አልፈልግም ብለዋሉ ተብሎ ሀገር ማፍረስ አይቻልም። ይሄንን የሚያደርጉት ደግሞ ጥቂት ፖለቲከኞች ናቸው ብያለሁ። ጥቂት elite ኦች ናቸው። ምናልባት የቁስ ፍለጋ፣ የስልጣን ፍለጋ የሚሯሯጡ ጥቂት የፖለቲካ elite ኦች ናቸው ይህንን የሚያደርጉት። ታች ማህበረሰቡ ጋር ስትሄድ ግን አሁንም በዛው በነበረው ማህበራዊ እሴቱ ነው እየተጓዘ ያለው እና የመንግስት ኃላፊነት ይሄንን መመለስ የሚቻልበትን አውድ ነው መፈለግ ያለበት፣ ማምጣት ያለበት፣ ወደ ታች መሄድ መቻል አለበት። የህዝብ ለህዝብ ትስስሮች መስራት ነበረባቸው። እንዳለ አንጠልጥሎት ተቀመጠ። አሁን የምታየው ግጭት በህዝብ ለህዝብ ትስስር ሳትቀርፍ ሄደህ አሁን ይህንን አድርግ ብለህ ብትለው ያ ማህበረሰብ ላይቀበልህ ይችላል። ስለዚህ ከውስጥ ምን ይፈጠራል? ያንን ለማስወገድ የሚጥር ቡድን ይፈጠራል። ጠመንጃ ይዞ የሚታገል ኃይል ይፈጠራል። ይኸው አሁን የምናየው ነው። በአጠቃላይ በሀገሪቱ ላይ ኢመደበኛ ተብሎ ወዲያ ወዲህ የሚወራጨው ኃይል ሰምተነው አይተነው የማናውቀው እንኳን የአማራ ብሔረሰብ በራሱ ጊዜ እየፈጠረ ያለውን ችግር የምናየው ነው። ኢመደበኛ ተብሎ ተወስኖ ራሱ ከመንግስት ጋር ሌላ ግጭት እስኪገባ ድረስ፣ ከኢትዮጵያዊነት ወጥቶ ሌላ ሀሳብ እስኪያስብ ድረስ ማለት ነው። ገና ይቀጥላል። ብሔረሰቦች በራሳቸው ሌላ ቡድን እየፈጠሩ ገና ይቀጥላሉ፣ አሁን መንግስት መሰብሰብ ካልቻለ። ስለዚህ የዚህ የምክክር መድረኩ ህገ መንግስቱ እንዲሻሻል ከእውነት ሊሰሩ የሚችሉ፣ ሁሉም ይቀበለዋል ማለት አይደለም እኮ፣ በተወሰነም ደረጃ የዲሞክራሲ ትንሽ እንትንም ተጽዕኖ መፍጠር መቻል አለበት። 60%፣ 75% የሚቀበለው የህብረተሰብ ክፍል ካለ ሌላው በዛ መገዛት መለማመድ መቻል አለበት። ያንን ነው ማምጣት ያለበት። መንግስት በጣም ጠንክሮ መስራት ካለበት ያ ነው። በእኛም በኩል ይሄ መደረግ እንዳለበት እናምናለን። ህገ መንግስቱ ካልተሻሻለ ይቺ ሀገር አሁን በምናያት መንገድ አትኖርም። ዝም ብሎ የሚያዳምጥ አሁን ህገ መንግስቱ ይሻሻል የሚል ታሳቢ ይዞ ነው ማህበረሰቡ እንጂ ያለው አጠቃላይ ሂደት የፖለቲካ ውዥንብር ማህበረሰቡን ምንድን ነው የተረጋጋ ህይወት እንዳይመራ እያደረገው ነው ያለው።
ወደ ጥናቱ እንመለስ። እርስዎ ይበጃሉ ያሏቸውን ምክር ሀሳቦች አቅርበዋል። ለምሳሌ ፌዴራሊዝሙ እንዴት ይሁን ለሚለው ጥያቄ መልስ ለማፈላለግ ጥረዋል። በቋንቋ፣ በኢኮኖሚ፣ በጂኦግራፊ፣ በዘር፣ በሃይማኖት የተለያዩ መላምቶች ይቀርባሉ። የትኛው መንገድ ነው የሚበጀን? የትኛው የፌዴራላዊ አወቃቀር ነው የሚበጀን?
በእኔ በኩል ያየኋቸው ነገሮች በጣም ብዙ ናቸው እና ኢትዮጵያ ውስጥ የነበረው የፌዴራል አደረጃጀት አሁን ደፍረንም መናገር እንችላለን። አንድን ብሔረሰብ ማዕከል ያደረገ የኢኮኖሚ ስርዓት ነው እንትን ብሎት የሄደው። ትግራውያን ሁሉንም ባያካትትም የተወሰነው ቡድን ግን የፖለቲካውን መስመር በመጠቀም በኢኮኖሚ ለማደግ ለመዳበር ሰፊ ስራ ሰርቷል።
ስርዓቱ ምናልባት ያለፈውን 30 ዓመት ስርዓት ያነሱ ይመስለኛል እዚህ ጋር ይሄ። በዛን ወቅት ግን ለስርዓቱ ታማኝ የነበረ ከየትም ብሔር ቢሆን ተጠቃሚ ነበር እንጂ እንደው እንደ ማህበረሰብ ተጋሩን ብቻ ስርዓቱ ያቀፈ ኢኮኖሚ መዋቅር ዘርግቷል ብዬ ለማለት
ትክክል ነው። አብዛኛውን percent እድሉን ይወስዳሉ እንጂ ሌላውን ብሔረሰብ በዚህ ውስጥ ሌላውን ፖለቲከኛ አልተጠቀመም ማለት አይደለም። ተጠቅሟል ማለት ይቻላል። እና ሁሉም የየራሱን የኢኮኖሚ አውታር ለመዘርጋት ነው ሲጣጣር ስታየው የነበረው። እና ከዚህ አንጻር በስፋት የምታያቸው እንትኖች ግን ወደ ህወሓት ያመዝኑ ስለነበረ ነው እንጂ ሌሎችም ሞክረዋል። በዚህ ጉዳይ ላይ ያልገባ ክልል አልነበረም። ከዛም መነሻ ነው እኔ ክልል ልሁን የሚል ጥያቄ በስፋት እንትን እያለ ሄደው። ከእኔ ከጥናቴም ውስጥ ያየሁት አንዱ economic system ኡ የኢትዮጵያ የኢኮኖሚ ስርዓት ችግር እንደነበረበት ነው ያየሁት። እዚህም መጽሐፍ ውስጥ ጠቅሼዋለሁ። Fiscal federalism የሚባል አለ ራሱን የቻለ፣ ከዚህ ከ political federalism ኡ ውጪ fiscal federalism ወይም የኢኮኖሚ ፌዴራሊዝም የሚባል ራሱን የቻለ የፌዴራሊዝም አካልም ይሆናል። ፌዴራል ስርዓቱን ለማራመድ ከፈለክ የ fiscal ስርዓቱን ወይም የኢኮኖሚ ስርዓቱ ነው መስተካከል ያለበት። ይሄ ለረጅም ዓመት በተዛባ የኢኮኖሚ ስርዓት ነው ሲሄድ የነበረው። አሁን ያልሁህን እኔ ልጠቀም እኔ ልጠቀም አይነት፣ ይሄ የኔ ነው ይሄ የኔ ነው የሚለውን ባህሪ ያመጣው የኢኮኖሚ ስርዓታችን ችግር ስለነበረበት ነው። ስለዚህ የ fiscal ፌዴራሊዝሙ ከታክስ አሰባሰብ ጀምሮ የዚህ በፌዴሬሽን ምክር ቤት ካለው የበጀት ድልድል ጀምሮ ክልሎች ያላቸውን resource አጠቃቀም በራሱ ይሄ ሁሉ የኢኮኖሚ ስርዓቱ ድክመት ያመጣው። ይሄ የኢኮኖሚ ስርዓት ድክመት ደግሞ የፖለቲካ ድክመት ያመጣል። የማስተዳደር ችግር እየፈጠረብህ ይሄዳል። እና ይሄ ስርዓት በአግባቡ መመራት ያልቻለበት ሂደት ነው ያለው። አንዱ እሱ ነው። ሁለተኛ ታክስ የሚሰበስቡ ክልሎች አሉ። Seriously ታክስ ሰብስበው ለመንግስትም ፈሰስ የሚያደርጉ ክልሎች አሉ። ይሄም ህገ መንግስታዊ ነው። ታክስ ሰብስቦ የታክስ አጠቃቀም ስርዓት ህገ መንግስቱ ላይ በደንብ የተገለጸ ነገር ነው። እዚህም እንትን ውስጥ ጠቅሼዋለሁ መጽሐፍ ውስጥ። የታየው ችግር ምንድን ነው? እስከ መቼ ድረስ ነው ታዳጊ ክልል እያልክ ድጎማ የምታደርግላቸው? 1 ቢሊየን የማይሞላ ታክስ ሰብስቦ 10 ቢሊየን በጀት የምትመድብለት ከሆነ ለዛ ክልል በምንድን ነው ይሄንን ልትቀርፈው ልታጣጥመው የምትችለው? 1 ቢሊየን መሰብሰብ የማይችል ክልል የ5 ቢሊየን ስቴዲየም የሚሰራ ከሆነ ድጎማው ምኑ ላይ ነው? ሌሎች ክልሎች የሌሎችን ክልሎች ሀብት ወደ ሌላ ክልል እያዛወርክ ነው ማለት ነው። ያ ታዳጊ ናቸው። እሺ፣ በኢኮኖሚ ተጎድተው ስለነበር ካሁን በፊት ለማመጣጠን ነው ኢኮኖሚውን ተብሎ ይታሰብ። ግን እስከ ስንት ዓመት ይሄ ቀጥሏል? አሁንም ቢሆን የኢኮኖሚ ስርዓታችን መስተካከል ስላልቻለ፣ የኢኮኖሚ ስርዓቱ ደግሞ የሚስተካከለው በምን ነው? በህገ መንግስት ነው የሚስተካከለው። መነሻ የሚሆነው ምንጊዜም ቢሆን ህገ መንግስት ነው። ስለዚህ ራሳቸውን የሚችሉበት መንገድ አልተፈጠረም። ሀብት አለን፣ ከርሰ ምድር ሀብት አለን። የከርሰ ምድር ሀብታችንን በትክክል በህግና በስርዓት መንገድ መጠቀም ካልቻለ ፌዴራል መንግስቱ አይ ይሄ መብቴ ነው ብሎ ሂዶ አሁን ሶማሌ ላይ ያለውን ነዳጅ መጠቀም ያልቻለበት ምክንያት እሱ ነው። የኔም ይገባኛል አሉ፣ የኛ ነው አሉ። ተገንጥለን ሀገር መሆን ከቻልን እኛ እንጠቀምበታለን የሚልም ሌላ ቡድን አለ አይደለም እንዴ? የኦጋዴን ነፃ አውጪ። ይሄን ስታየው በህግ አላሰርከውም። የ economic ስርዓት ግን እንዴት መጠቀም አንጡራ ሀብት ካላቸው እነዛ አውጥተው እንዴት መጠቀም እንዳለባቸው በስርዓት rate አውጥተህ ይሄን ያህል percent ያንተ፣ ይሄን ያህል percent የኔ፣ ይሄን ያህል percent ለህዝብ ብልህ ቀመር ማውጣት መቻል አለብህ። ያን ካደረግህ አጠቃቀሙ በሙሉ ትጠቀምበታለህ። እሱ ብቻ አይደለም፣ ሌሎችም ወንዞች፣ የወንዝ አጠቃቀም፣ የሀይቆች አጠቃቀም በአጠቃላይ አትምጣብኝ ይልሃል እንጂ በአሁኑ ሰዓት ብዙ አሳ ማምረት የሚችሉ ሀይቆች እኮ አሉ በየአካባቢው። ብዙ ወንዞች አሉ እኮ ገድበህ አሳ አምርተህ አሳ ቀለብ ማድረግ የምትችልባቸው እድሎች።
ትልልቅ መስኖ፣ giant የሆኑ መስኖ ልማቶች የምታደርግባቸው እኮ ሶማሌ ክልል አሉ። ዝም ብለው ፈሰው ሶማሌ ሀገር የሚገቡ ወንዞች። እነኚህን በስርዓት ካልተጠቀምክ በስተቀር፣ በህግ መሰረት መጠቀም ካልቻልክ፣ የአካባቢው ማህበረሰብና ሌላውን ማህበረሰብ ገብቶ እዛ ውስጥ ማልማት የሚችልበት እድል ካልፈጠርክ በስተቀር ሁል ጊዜ የድጎማ ሰለባ ሁነህ ነው የምትኖረው። ክልሉም የድጎማ ሰለባ ነው የሚሆነው፣ ህዝቡም አይጠቀምም። ስራ አጥነትንም መቅረፍ አይቻልም። ስለዚህ ይሄ የታጨቁ ችግሮች በህገ መንግስቱ መሰረት ነው መመለስ ያለባቸው የሚል እምነት አለኝ በእኔ በኩል።
የ individual right እና group right የሚባል ጉዳይ አለ። እሱንም ማስታረቅ አልቻልንም እስከዛሬ። ዜጎች የሀገር ባለቤት መሆን አልቻሉም ይባላል። ይሄን እንዴት ነው ማሳካት የምንችለው? አሁን ባለው ፌዴራሊዝም ነው ወይስ ሌላ አይነት መላምቶችን ማስቀመጥ ይቻላል?
በእኔ በኩል ሌላ መላምቶች ያስፈልጋሉ የሚል እምነት ነው ያለኝ። በዚህ ደረጃ ላይ ስታየው የግለሰብን መብት ጥሰህ የቡድን መብት ብቻ አከብራለሁ ብለህ ካልክ ጥቅል ከሆነው ላይ ነው የምትነሳ ማለት ነው። ከብዙ ነገር ላይ ነው የምትነሳ ማለት ነው። ስለዚህ የግለሰብ መብት በዛ በብዙሃን እንትን በቡድን መብት ውስጥ ተጨፍልቆ ነው የሚሄደው። ያ አደጋ አለው እና ኢትዮጵያ ውስጥ በዚህ በእኔ መጽሐፍ ውስጥም ያሳየሁት ምንድን ነው፣ በእያንዳንዱ ክልል ውስጥ ለምሳሌ ትግራይ ውስጥ 12 ብሔሮች ነው የሚኖሩት። በዋናነት ትግራዋይ፣ ኩናማ፣ አማራና ኢሮብ ይኖራሉ። በዋናነት ግን 12 ብሔረሰቦች ይኖራሉ፣ ኤርትራውያንን ጨምሮ። እነኚህ የግለሰብ መብት ካልተከበረ በስተቀር የትግራውያን መብት ብቻ የበላይ ሆኖ ነው የሚሄደው። ስለዚህ የ majority right እና minority right የሚባለው ነገር አሁን ባለው በክልል ህገ መንግስት፣ በክልሎች ህገ መንግስት በራሳቸው ማለት ነው የተመለሰ አይደለም። ለቡድን መብት የሰጠ ህገ መንግስት ነው ያላቸው። የግለሰብ መብት የሰጠ ህግ አይደለም ያላቸው። ስለዚህ ይህን ምን ማድረግ ይቻላል? አማራ ክልል አማራ፣ ኦሮሞ፣ አገዋዊ፣ አገው ሁምራ፣ ቅማንት፣ ትግራዮች፣ አርጎባ፣ ጉሙዝ፣ ኧረ የሌለ የለም። አማራ ክልል ውስጥ የግለሰብ መብት ተጠቅሞ አይደለም አሁን በፌዴሬሽን ምክር ቤት የሚወከለው። የግለሰብ መብት ተጠቅሞ አይደለም ፓርላማ የሚወዳደረው፣ የቡድንን ውክልና ይዞ ነው እያንዳንዱ። ስለዚህ ከዚህ ተወክያለሁ ሲልህ አማራን ወክሎ ሄደ ማለት ነው። አማራ ክልልን ወክሎ ሄደ ማለት ነው። ልክ በተመሳሳይ ስብጥሩንም እዚህ አስቀምጨዋለሁ። ስለ እውነት ምን ያህል ህዝብ እዛ ውስጥ ይኖራል የሚለውን ታየዋለህ። በቁጥር አስቀምጨዋለሁ። አዎ፣ ያ ከግለሰብ መብት ከአንድ ብለህ ስትጀምር በሚሊዮን የሚቆጠር ማህበረሰብ እዛ ክልል ውስጥ ካለ የዛ ማህበረሰብ መብት በምንድን ነው የምትመልሰው?
እንደውም እዚህ ጋር ያስቀመጡት ነገር የበለጠ ለማብራራት ያክል ቁጥሩን ራሱ provide ያደረኩት ያቀረብኳቸው ለንጽጽር ብቻ ሳይሆን የፖለቲካ ውክልና እንዲያገኙ እነዚህ ማህበረሰቦች እንዳይረገጡ ለማለት ነው።
ትክክል ነው፣ ትክክል ነው። ሳደማድም እንደዛ ነው። የፖለቲካ ውክልና ሊኖራቸው ይገባል። የ community ስልጣን ሊገባቸው ይገባል። የራሳቸውን ቋንቋ በራሳቸው ሰዎች ማስተማር እንዲችሉ እድል ሊሰጣቸው ይገባል። ከፖለቲካ ውክልናም በላይ ጥያቄዎቻቸው በዛ በ community መሰረት መመለስ መቻል አለበት። በውጭ ሀገር የሚደረግ ነገር ስለሆነ ነው። በእኛ ሀገር አልተደረገም። ይሄ ተጨፍልቋል። መጨፍለቅ የለበትም ነው እያልኩ ያለሁት እና እኒህን ነገሮች ማስተካከል እንዲቻል ነው። ከምንም በላይ ደግሞ ሌሎች ከተሞችን ውሰድ፣ ድሬዳዋን ውሰድ። የምታሳዝን ከተማ ነች። ድሬዳዋ ውስጥ የሚኖረው ሁሉም ብሔረሰብ ነው። ሀረር የሚኖረው ሁሉም ብሔረሰብ ነው። በቁጥር ስብጥር አስቀምጨዋለሁ። ግን የአፓርታይድ አይነት አካሄድ 40 40 20 የሚል ነገር ተሰጥቷል። 40 ኦሮሞ፣ 40 ሶማሌ፣ 20 ሌላው ብሔረሰብ። ሌላው ብሔረሰብ ግን ከ85% በላይ ነው ያለው ነዋሪው። የዚህ የ85%ቱ ነዋሪ ህዝብ መብት ለደቂቃ እንኳን ተከብሮለት አያውቅም ማለት ነው። ይሄ economical ብቻ ሳይሆን political ውዥንብር ውስጥ ያስገባል። አንድ ቀን ሊፈነዳ የሚችል ኃይል እዛ ውስጥ ታያለህ። እንዴ እስከ መቼ የሚል ነገር ሊመጣ ይችላል። ይሄ መመለስ ያለበት በፌዴራል አደረጃጀቱ ምን መሆን አለበት? እነኚህ ትላልቅ ከተሞች፣ ብዙ ብሔር ብሔረሰብ የሚኖርባቸው ከተሞች ምን አይነት ህገ መንግስታዊ ስልጣን ቢሰጣቸው ይቻላል? መጨረሻ ላይ ጠቅሼዋለሁ። በቻርተር የቻርተር ከተማ እንዲሆኑ ነው የሚያስፈልገው። በራሳቸው በቻርተር ህግ ነው መተዳደር ያለባቸው። በሌላ በክልል ውስጥ ተውጠው አይደለም በዛ ውስጥ መሄድ ያለባቸው። አዋሳ ብትሄድ በተመሳሳይ ነው። ያ ሁሉ ብሔረሰብ የሚኖርባት ከተማ ለአንድ ብሔረሰብ ሰጠህ። በአሁኑ ሰዓት ያችን የመሰለች ከተማ ወና ሆናለች። በአሁኑ ሰዓት በቻርተር ብትተዳደር፣ ከተማዋን ተለይታ ቻርተር ከተማ ብትሆን ግን በራሷ ማደግ ትችላለች። የራሷን ማህበረሰብ በራሷ ማስተዳደር ትችላለች። ብሔረሰቦች በራሳቸው በሚፈልጉበት መንገድ መተዳደር፣ መኖር፣ መስራት ይችላሉ። ከተማዋን በዛ መሰረት እያደገች ትሄዳለች። ምክንያቱም የንግድ ልውውጥ ወሳኝ ነው ለኢትዮጵያ። የብሔረሰቦች ከቦታ ቦታ መንቀሳቀስ ወሳኝ ነው። የተማሩ ወጣቶች ከቦታ ቦታ ሄደው መስራት ወሳኝ ነው። ብዙ የቻርተር ከተሞች ሊሆኑ የሚገቡ አሉ። እነዛን ነገሮች በህገ መንግስቱ ለይተህ ማስቀመጥ ያስፈልጋል። በቀረ የፌዴራል አደረጃጀቱንም ቢሆን በዚህ መሰረት አጥንተህ ነው መሄድ ያለበት የሚል እንትን አለኝ በኔ እይታ። እና ይሄን ስታደርግ ወደ እንትኑ ስንመጣ አቅም ያላቸው fiscal ያልኩ fiscal ፌዴራሊዝሙ ወይም ታክስ ሰብስበው መደበኛ በጀት ማሟላት የሚችሉ አቅም ያላቸው ካሉ መጠናት መቻል አለበት። ድጎማ ወስጄ ራሴን እንትን ወስዳለሁ እሰራለሁ፣ ወይም ደግሞ infrastructure ከፌዴራል መንግስት ወስጄ ከሌላውም የተውጣጣ ገንዘብ አምጥቼ እሰራለሁ ብለህ አስበህ የክልልነት ባህሪ እየጠየቅ ከሆነ ያ ስህተት ነው። ራሴን እንዴት እችላለሁ ነው ማለት ያለብህ። Resource አለኝ ወይ? ብቻዬን ክልል ሆኜ ብሰራ resource አለኝ ወይ? የክልሌን ማህበረሰብ ለማሳደግ፣ ለማጠናከር፣ የተሻለ ህይወት እንዲኖር ለማድረግ resource አለኝ ወይ ብሎ ማጥናት መቻል አለበት። ያ እየተደረገ አይደለም። ስለዚህ የብሔር ብሔረሰብ ኢንስቲትዩት ያጠናውም ጥናት ይህንን በግልጽ ያስቀምጣል። አቅም የላቸውም። አቅም የሌላቸው አንድ ላይ ተሰባስበው አቅም ይፍጠሩ የሚል recommendation ነው ያለው እዛ ጋር። እኔም በተመሳሳይ መንገድ ማህበረሰቡ የሰጠኝ ያንን ነው። አንድ ላይ ብንሆን በዚህ መንገድ እናደርጋለን። አንድ ላይ ብንሆን በዚህ መንገድ ክልል ሆነን ራሳችን ልናጠናክር እንችላለን፣ ጠንካራ እንሆናለን የሚል ነው የጥናቱ ማደማደሚያ እየፈጠረ የሄደው በእኔ በኩል። እና እነዚህ ህዝቦች ማንነት ጥያቄያቸው የሚመለሰው ስለ እውነት ለመናገር ህገ መንግስቱ ተሻሽሎ ህገ መንግስቱ የግለሰብ መብት ማስቀመጥ ሲችል ብቻ ነው መብታቸውን መጠየቅ የሚችሉት።